ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? ናብሊስ እናንተም እንደምትጠብቁት እኛም ጠብቀን ነው የምንገናኘው። በጣም የምንወደው ፕሮግራም ነው አይደል? ደህና ናችሁ ወይ ብለናል። ዛሬ እንግዲህ ሌላ ርዕሰ ጉዳይ ይዘን መጥተናል። በጣም ብዙ ጊዜ የማያስቁ ነገሮች ሲያስቁን፣ የሚያስቁት ነገር ደግሞ ሳያስቁን ይቀራሉና ከዚህ ጋር በተያያዘ ቀልድና ቧልት ምንድን ናቸው፣ ህይወታችን ላይ ያላቸው ሚና ምንድን ነው በሚለው ርዕሰ ጉዳይ ላይ ውይይት እናደርጋለን። አብራችሁ እንድትቆዩ እንጋብዛለን። ቀልድ እየፈለክ ነው ብሎ ሲያይ
ከሰዎቹ ደግሞ ሁሉ ሽሜ መሆኑ ማለት ነው ቀልድ እየፈለገ ያለ።
ምን አይነት ቀልድ ላስብ እያልክ ነው ይመስል። ቀልድም አለ፣ ቀልድ ስላለ ከዛ ቧልት የሆነ የሚያመሳሰላቸው ነገር ሊኖር ይችላል፣ ግን በጣም ብዙ የሚያለያያቸው ነገሮች ይኖራሉ እና ቀልድን ካንተ ጀምሬ ወደ ሄኖክ ደግሞ ቧልት ምንድን ነው ብዬ እሄዳለሁ።
እንድቀልድ አይደለም ማለት
እንደፈለግ
ቀልድህ ጊዜ እስቲ ቀልድ ንገረኝ፣ እስቲ ቀልድ ንገሩኝ የሚል ሰው አጋጥሞ ያውቃል? ቀልድ ንገረኝ ለመቀለድ አስበሽ ያው አስቦ መናገርም ይቻላል፣ ግን ተፈጥሯዊ በሆነ መንገድ በመደበኛ ጭውውቶች ውስጥ ምናምን ሲመጣ የሚፈጥረውን ያህል ፈገግታ መዝናናት አይፈጥርም።
ቀልድ ታስቦ
አስቦ እንደገና ያም ሰው የሚያስቅ ነገር እየጠበቀ ነው። አንቺም ለማሳቅ ጭንቀት ውስጥ ትገቢያለሽ እና በዛ መንገድ ውስጥ ስለሚሆን
ሌላ ቀልድ የለ አያስቅም።
እንደውም አንድ ጨዋታ አስታወሽኝ። ልክ ሰውየው አስተርጓሚ ነው እና ከጎን ቆሟል። ያኛው ለብዙ ሰዎች ነው የሚናገረው። ያስተረጉማል ያስተረጉማል። ከዛ ረጅም ቀልድ አወራ። አሁን እንዴት አድርጎ እንደሚተረጉም ግራ ገባው። በቃ ሰውየው የተናገረው ነገር ያስቃል፣ ስለዚህ ሳቁ አለ ማለት ነው።
ስለዚህ በሰውየው ትስቃለህ።
ከዛ ሰው ፍርስ ብሎ ሲስቅ ቋንቋችሁ በጣም ኃይለኛ ነው፣ እኔ ይህን ያህል ሰዓት ይህን ያህል ደቂቃ የፈጀብኝን አንተ በአጭር ደቂቃ ውስጥ ተርጉመው አሳካቸው ነው።
አሳካቸው
የቋንቋ ጉልበት ነው የመሰለው፣ ግን ሰውየው ያንን translate ለማድረግ የሞከረበት ነው እና ለማሳቅ ብሎ የሚነገር ቃል ብዙ ጊዜ ያው ጉልበቱን እያጣ ሊመጣ ይችላልና በተለይ ደግሞ እንደኛ ያለ ማህበረሰብ ውስጥ ቅድም አንቺ መግቢያ ላይ እንዳነሳሽው በሁሉ ነገር የሚቀልድ፣ በሁሉ ነገር፣ በችግሩም በምኑ በሁሉም ነገር የሚቀልድን እንትን ማህበረሰብ ማሳቅ ቀላል አይደለም የሚሆነው። በጣም ብዙ አንዳንድ የውጭ ሀገር ኮሜዲዎች ምናምን ኮሜዲያኖች ምናምን የሚያቀርቧቸው ነገሮች ስትሰማቸው እንዴ ሰው በዚህ ይስቃል ወይ ያስብላሉ። ትንሽ ነገር በጣም ብዙ ያስቃቸዋል። እኛ ግን በኑሮ በእለት ተዕለት ህይወታችንም እንደውም አንድ ወዳጄ የማታስቀልድ ሀገር ይላል እና ቀልድ ብለህ የምትናገረው ነገር ለሆነ ሰው serious ህይወቱ ነው። Real day to day የሚኖረው ህይወቱ ነው። እንትን እኮ ሆኖ ምናምን በምግቡም ቀልድ በልብሱም ቀልድ ምናምን በምን ለሆነ ሰው ግን ለሆነ group ግን መደበኛ ህይወት ነው። እዚህ ቀልድ ሊሆን አይችልም፣ ኑሮው ነው እና ከባድ የሚሆነው ለዛ ነው። እንደው ልቀልድ ብሎ መቀለድ። እንግዲህ ቀልድ የተለያየ ዓላማ ይኖረዋል። በኋላ ምንጮቹ ምንድን ናቸው፣ ዓላማውስ ምንድን ነው፣ ጠቀሜታዎቹ፣ ያሉት ችግሮች የሚለውን ስናነሳ በዝርዝር እንሄድበታለን። ግን አንድን ሀሳብ ፈገግታን ሊያጭር በሚችል መንገድ ስናቀርበው ዓላማው የተለያየ ሊሆን ይችላል። ቅድም እንዳልኩት ጉዳዩን ቀልድ ብለን ልንወስደው እንችላለን። እንግዲህ በጣም ቀልድ ዓላማ ያለው፣ ጤናማ መልእክት የሚያስተላልፍ፣ ተግባቦትን የሚያዳብር ሆኖ ሊቀርብ ይችላል። አንዳንድ ጊዜ እንደውም በኋላ እናነሳዋለን እንጂ በሙያ ውስጥ ደግሞ therapeutic ም ነው። አንዳንድ ጊዜ therapeutic ም ይሆናል እና ፈውስ የሚሰጥ እፎይታን የሚሰጥ ሆኖ እናገኘዋለን እና ያ ሊሆን ይችላል። አሊያ ደግሞ ምንም ዓላማ የሌለው፣ ትርጉም የሌለው፣ ምናልባትም ጉዳቱ የሚያመዝን ሆኖ ደግሞ ተራ እና በቃ መናኛ ልበለው ሆኖ ስናገኘው ያው ቧልት ይሆናል እና ይሄ በሰው ልጆች ተግባቦት ሂደት ውስጥ ወይም communication ሂደት ውስጥ ትልቅ ቦታ ያለው ነው። ትልቅ ቦታ ያለው ነው። እንዴት እንጠቀመው የሚለውን ነገር መለየት አለመቻል ግን ከጥቅሙ ጉዳቱ እንዲያመዝን ያደርገዋል። አንዳንድ ጊዜም በትኩረት ሰጥተን ማየት ያሉብን ጉዳዮችን በሚገባቸው ልክ ትኩረት ሳንሰጣቸው እንዲታለፉ ሊያደርጋቸው ይችላል እና እንደው ጠቅለል እንደው አጠር አድርጎ ለመግለጽ ቀልድ ማለት እንግዲህ አንድን ሀሳብ ፈገግታን፣ ተዝናኖትን በሚፈጥር መልክ የምናቀርብበት መንገድ ማለት ነው።
ወደ ቧልት እንምጣ።
ቀልድ ላይ አንድ አሁን ሽሜ ያለው ላይ አንድ እያነበብኩ የነበረበት ላይ በጣም የሚያስቅ ነገር፣ ታስቦበት ያልተደረገ ወይም የምር ያልሆነ ነገር ቀልድ ነው የሚል የሆነ ትርጉማቸው በጣም ገርሞኛል። ቀልድ ነው ማለት የምር አይደለም ማለት ነው። የምር አይደለም ማለት ይሄ ታስቦበት እንትኑን መምጣት የፈለግከውን ነገር አድርገህ ምናምን ያላረከው ነገር ነው። ወይም ደግሞ የእውነት የሆነ ነገር መፍጠር ያልፈልገው ነገር፣ የእውነት ማለት የሚጨበጥ የሚዳሰስ ነገር መፍጠር ፈልጎ አይደለም የተደረገው። በቃ እንዳልከው የሆነ ፈገግታ የሆነ ደስታ መፍጠር አላማው እሱ ነው ይላል። ከዛ ደግሞ ለምሳሌ ሌላኛው ምንድን ነው፣ አንዳንድ ቀልዶች ቅድም እንዳለው therapeutic nature ብቻ ሳይሆን ያላየሽውን አቅጣጫ የሚያሳዩ ናቸው። ስለዚህ ምን ይላል አንደኛው የሳይኮሎጂ እንትን ትንታኔ፣ ኢሞሽኖች አሉ አይደለ? እነዚህ major የምንላቸው ኢሞሽኖች መሰረታዊ የሚባሉት ስሜቶች አሉና እነዛ መሰረታዊ ከሚባሉት ስሜቶች ውስጥ surprise መደንገጥና happiness አንድ ላይ ሲመጡ የሚፈጠር ነገር ነው ይላል። ስለዚህ ለምሳሌ የሚያስቁ ቀልዶችን ብታስቢያቸው አይተሽባቸው በማታውቂው አቅጣጫ ያንን ጨዋታ አድርገው የነገሩሽ ነገር መደነቁና ደስታው አንድ ላይ መጥቶ በጣም እንድትስቂ እንድትደሰችበት የሚያደርግ ስሜት ሲፈጠሩ ነው። የሁለቱ ስሜቶች ድብልቅ ነው የሚሉም ሰዎች አሉ። ቧልት ምንድን ነው ለሚለው በጣም በብዙ ጊዜ ተደጋግሞ ሲሰማ አሁን ይሄ ቀልድ ቦታ ይፈልጋል። ያለ ቦታው የምር መኮን በትክክል አስበሽ መስራት ምናምን በሚጠበቅሽ ቦታ ላይ ሁሉንም ነገር ቀላጅና በሁሉም ነገር ላይ መቀለድ የሚፈልግ ሰው ቧልተኛ ሰው ይሆናል። ያ ማለት ቁም ነገር የሚፈልግበት ሰዓት ላይ ቀልዱ የማሳቁና ያለማሳቁ ጉዳይ አይመስለኝም። ወይም ደግሞ እያደረገ ያለው ነገር የፈጠረው ስሜት ነው ዋናው ጉዳይ። ምን ማለት ነው? ሰዎች መደሰት ወይም ደግሞ መሳቅ መዝናናት ያልፈልጉበት ሰዓት ላይ ሁሉንም ነገር መዝናኛ አድርጎ የሚያመጣ ሰው ለቁም ነገር የማይበቃ ሰው አይነት ነው ቧልተኛ ሰው የሚሉት። ስለዚህ ይሄ ቁም ነገር የሌለው ነገር ነው ቧልት ይላል። እንግዲህ ብሬ ስለሌለ የቃላትና የእንትኖቹን ትርጉም በደንብ ላናመጣው እንችላለን። ግን እያነሳን ያለነውን ፕሮግራማችንን ከእንትን አንጻር ለማወቅ ግን of course ቅድም እንዳልነው በኋላ ላይ የምናነሳቸው የቀልድ importance፣ psychological የሆነው ጥቅም ባይኖር ኖሮ አንደኛ ማስቀረት የምንችለው ነገር አለ። በነገራችን ላይ አስበው የሚፈጥሩ ሰዎች ባይኖሩ ራሱ በራሱ መፈጠር የሚችል ነገር ነው። ማለት በድንገት በጨዋታ መሀል ይፈጠርና በቃ ሰዎች ከልባቸው ይስቁበታል። ጨዋታ ሆኖ ሌላ ሰው ሲነገር ያ ነገር ያስቃል። አስበው ቆይ እናስቅ ብሎ አይደለም። ይሄ ሰዎችን ኮሜዲነት ስራቸው ኮሜዲያንነት ስራቸው የሆኑ ሰዎች አስበው ጽፈው ምናምን ሲሉ ከማህበረሰቡ የዕለት ተዕለት እንቅስቃሴ እኮ ነው የሚያወጣቸው እነዛን ነገሮች። ቅድም እንዳልኩት ባልታየበት አቅጣጫ የማየት ጉዳያቸው አቅማቸውና መዝናናትን እንዲፈጥር አድርጎ የማቅረብ ችሎታቸው ላይ ይመስለኛል የተለዩ የሚሆኑት እነዚህ ሰዎች። ይሄንን አይደለም እያወራን ያለ ነው። አሁን በቃ በሁሉ ነገር ላይ በቃ ሁሉም ነገር ላይ ቀልድ ያስፈልጋል። አዎ፣ በሁሉም ነገር መቀለድ ግን ላያስፈልግ ይችላል። ማለት ሁለቱ ልዩነት ያላቸው ይመስለኛል። ሁሉም ነገር ላይ ቀልድ ያስፈልጋል ማለት ፖለቲካውም ውስጥ humor ትንሽ ቢኖረው ይሄ serious ሆኖ ድርቅ ብሎ ምናምን ላይኖር ይችላል። የዕለት ተዕለት እንቅስቃሴ ውስጥ humor ቢኖረው፣ መቀለድ ቢኖር፣ የሆነ ዘና የሚያደርጉ ፈገግ የሚያደርጉ ነገሮች ቢኖሩ ጥሩ ናቸው። ግን ሁሉ ነገር ላይ ቧልት ሲሆን እንዳልኩሽ የሆነ ቁም ነገረኛነታችን እያጣን የሆነው የሚል ሀሳብ አለኝና እንደ ሀሳብ መነሻችን እሱ ይመስለኛልና ይሄንን ነው የምናወራው። ቧልት ስንል ቁም ነገር የሚጠበቅበት ነገር ላይ ምንም በቃ ቁም ነገር ማጣት ወይም ደግሞ በተቃራኒው ለምሳሌ ምን ይሰማኛል፣ የመዝናናት ሀሳብ በሙሉ ቀልድና እንትን መሆን አለበት ወይ? ማለት ሁሌ መዝናናት ከመሳቅና የሆነ በማይቀለድበት ሁሉ ጉዳይ ላይ ሁሉ እየቀለዱ መሳቅን መገልፈጥን ነው ወይ መዝናናት የምንለው የሚለውንም ጥያቄ እንድጠይቅ ያደርገኛል እኔ በግሌና ልዩነቶቻቸው እነዚህ ይመስሉኛል። ብዙ ነገር የነካካው መሰለኝ።
አዎ፣ ቁም ነገሩን ሁሉ ሰውየው ራሱ ያ ቧልተኛ ነው ወይ ደግሞ የምንላቸው ሰዎች ዝም ብሎ ማፌዝ ወይ ደግሞ መሳቅ የሚጠቅም የማይጠቅም ሊሆን ይችላል፣ ወይ ደግሞ sense የሚሰጥም ላይሆን ይችላል። ግን አሁን ቅድም ሽሜ አንድ ያነሳው ነገር እኛ ችግር ብዙዎቻችን ብዙ ቀልዶቻችን እንዲያውም ከችግሮቻችን ነው የሚነሱት እና አንዳንድ ጊዜ ሰዎችን ሊያስቀይም ይችላል። ግን ሌላ ምንጭ አለው ወይ? ቀልዶቻችን ሌላ ምንጭ ይኖራቸዋል ከችግሮቻችን ውጭ?
አዎ፣ ማለት እንደውም ቀልድ በጣም የሚገርም ሀሳብ ነው። በፍልስፍናውም በስነ ልቦናውም በጣም እንደ ቆይታው የሚገባውን ያህል ትኩረት ተሰጥቶት ሳይታይ ያለፈባቸው ብዙ ዓመታት አሉ። ከሆኑ ጊዜያት በኋላ ግን በደንብ መታየት የጀመረው እንግዲህ የስነ ልቦና አባት ሲግመንድ ፍሮይድ ሳይቀር ልክ ህልምን ምንን እንደሚያየው ሁሉ ቀልድንም በጣም በትኩረት ሰጥቶ ነው የሚያየው። ምክንያቱም አንዳንድ ጊዜ unconscious የሆነውን ሂደታችንን የሚያሳይበት ነገር አለው። ሁለተኛ ነገር ደግሞ የ unconscious የሆነውን ነገር ወደ conscious ለማምጣትም እንደ አንድ tool እንጠቀመዋለን እና በጣም ጉልበቱ ትልቅ ነው። ለዛ ነው መባከን የሌለበት። እና ብዙ በኋላ ስነ ልቦናዊ ጠቀሜታዎቹን ሂደቶቹን ይሄንም በደንብ ይሄድባቸዋል። እና ምንጮቹ አንዱ ብዙ ማዕቀፍ ሀሳቢዎች አሉ። እንግዲህ ይህን ያነሳሁት ምንድነው፣ ስለ ቀልድ ብዙ theory ዎች አሉን። አንዱ አሁን የቀልድ ምንጭ የሚሆነው አለመጣጣም ነው። ማለት የሆነ የሚጠበቅ ነገር አለ፣ የሚሆነው ነገር ደግሞ ሌላ ይሆንና በዛ መሀል የሚፈጠረው incongruence አለመጣጣም የቀልድ ምንጭ ይሆናል። ሊያስቀን ይችላል ምናምን፣ ወይ ጉድ እኔ እንዲህ አልጠበቅኩም ነበር ምናምን የምንለው። ሁለተኛው ይሄ የቀልድ ምንጭ ሆኖ ልናገኝ የምንችለው ነገር እፎይታ ፍለጋ ነው። እፎይታን መፈለግ ማለት በቃ አንዳንድ ጊዜ ውስጣችን በጣም የታመቀ ጭንቀት ሊሆን ይችላል፣ ውጥረት ሊሆን ይችላል ምናምን በሚኖርበት ጊዜ ፍርሃትም ሊሆን ይችላል። አንዳንዴ ልጆች ሲደነግጡ ምናምን ሲስቁ ምናምን እና የሆነ create ማድረግ ይፈልጋሉ። እሱ ጊዜያዊም ቢሆን እፎይታ ይሰጣል እና እፎይታ መፈለግንም ሊሆን ይችላል ቀልድም። በጣም የሚገርመው ይሄ relief theory የምንለውን ይሄኛው። ሶስተኛው ግን የበላይነትን የማሳየት ስሜትም ወደ ቀልድ ሊወስድ ይችላል። ምንድነው ሰዎች በቃ አሁን ለምሳሌ እነሱ ያላቸው ያኛው ሰው የሌለው ሊሆን ይችላል አደለ? ስለዚህ እዛ ሰው ላይ ቀልድ መፍጠር ማለት ነው። በዛ ሰው እንዲሳቅበት ምናምን፣ አንተ እንትን ምናምን ይላል ሰው ፊት። ከዛ ያ ሰው ይሸማቀቃል፣ ያፍራል፣ ይሳቀቃል ምናምን፣ ያም ሊሆን ይችላል። አንድ ጊዜ ደግሞ ይሄ ተገቢ ያልሆነ ጤንነት የሌለው ምንድነው ብልግና ነው የምንለው፣ እንደዛ አይነት ጠባይም የሚወልደው ቀልድ አለ። ስለዚህ ይሄ ከማህበረሰብ ባህል ከሃይማኖታዊ መሰረታዊ አስተምህሮች ያፈነገጡ ልክ ያልሆኑ የዛ አይነት ጠባይ መገለጫም ደግሞ ሆኖ የሚቀለዱ ቀልዶች አሉ እና በጣም ብዙ ምንጮች ነው ያሉት ቀልድ።
በጣም ጥሩ። የቅድም አሁን እፎይታን ፍለጋ ያልከው ከስነ ልቦናውም ጋር በጣም ይገናኛል አይደል? እሱን ጠቀሜታ ይሄን ታነሳልኛለህ። ግን ተመልካቾችን አንድ ጥያቄ ልጠይቃቸው።
በጣም
ናብሊስን ነው እየተመለከታችሁ ያላችሁት። አንድ ጥያቄ ወደ እናንተ ማድረስ ፈልጌ ነው። በጣም ሰላም የሰጣችሁና ሁሌ የማትረሱት ያሳቃችሁ ቀልድ ሊኖር ይችላል። ደግሞ በጣም የጎዳችሁ እንዲህ አይነት ቀልድ እንዴት ይቀለዳል ብላችሁ የተናዳችሁበት ሊኖር ይችላል። እሱን በስልክ ቁጥራችን ወይም ደግሞ በዩቱብ ቻናላችን አስተያየት መስጫ ላይ ብታስቀምጡልን በጣም ደስ ይለናል። አሁንም ቆይታችሁን ከኛ ጋር። ሄኒ፣ ስነ ልቦናዊ ጠቀሜታው መቼም ሊኖረው ይችላል ብዬ አስባለሁ። አሁን ሽሜም ሲያነሳ እፎይታው ምን ምን ያህል ነው? ምናልባት ብዙዎቻችን እኮ ላናውቀው ሁላ እንችላለን። እንደው እንደ ቀልድ አሁን ማለት ነገሮች እንደ ቀልድ እንደምናየው ቀልድንም ራሱ እንደ ቀልድ የምናይበት ነገሮች ይኖራል።
ቀልድ ራሱ እንደ ቀልድ አይተነዋል።
ቅልል አድርገነዋል።
ጥሩ ሀሳብ ነው።
ምን አይነት ጠቀሜታ ይኖረዋል?
ሽሜ ቅድም በጣም መሰረታዊ የሚባሉ ሁለት ሀሳቦች አንስቷል። እነሱ ላይ ነው መጨመር የምፈልገው። እንዴት መሰለሽ፣ ከስነ ልቦና ጥቅም አንጻር አንደኛው therapeutic ነው እንላለን። ለምሳሌ እንደ አንድ የሰዎችን የማከሚያ ዘዴ humor እንጠቀማለን። ዝም ብለሽ አይተሽው ከሆነ ወደኋላ ብትመለሽ ህይወታችን ውስጥ እንደ ቀልድ አይተን ባንተዋቸው ኖሮ፣ አቅልለናቸው ስቀንባቸው ባናልፍ ኖሮ፣ ይዘናቸው ብንቆይ በጣም ከባድ ጉዳት፣ ስነልቦናዊ ጉዳት፣ ስነ አእምሯዊ ጫና፣ ህመም ሁሉ ሳይቀር የሚፈጥሩብንን ጉዳዮች በቀልድ አልፈናቸዋል፣ መቀለድ ስለቻለን። ስለዚህ ቅድም ያለው ይሄ ሽሜ እንደ ማህበረሰብ በችግሮቻችን እንቀላለን የሚለው አንደኛው coping ኣችን እሱ ሊሆን ይችላል። ከችግሮቻችን ጋር እየተስማማን የምንኖርበት መንገድ መቀለድ መቻላችን ሊሆን ይችላል። እየቀለድን አንዱ እሱ ነው። ስለዚህ ለምሳሌ therapeutic nature ኡ ምንድን ነው? ሁሉንም ነገር በቃ በ serious ብንመለከተው፣ ሁሉንም ነገር እየተነተንን እየፈታተን ብናየው ዘላቂ ጉዳት የሚፈጥርብን የነበሩ ጉዳዮች አንዳንድ ጉዳዮችን ቀልደን እናልፋቸዋል። ለምሳሌ ከዛ ውስጥ የሆነ ጥሩ ነገር ወይም ደግሞ የሚያስቅ ነገር ለማውጣት መሞከር ማለት ነው። ቀላል አይደለም፣ by the way ቀላል አይደለም ማለት ሰዎች የሆነ level ላይ ካልደረሱ ማድረግ የሚችሉት አይደለም። እኔ ለዚህ ከዚህ በፊት አንስቼ እኮ አላውቅም። በራስ ላይ መቀለድ የሚባል concept ያላቸው ሰዎች አሉ አይደል? ለምሳሌ officially በቲቪም የሚታወቁ ሰዎች ምናምን ሰዎች በራሳቸው ላይ ሲቀልዱ ያለው እና ለምሳሌ አካል ጉዳት ያለባቸው ሰዎች፣ አሁን አካል ጉዳት የሚቀለድበት ጉዳይ አይደለም። የሚቀለድበት ያልሆነበት ምክንያት sensitive ነው ጉዳዩ። ሰዎች ላይ የሚፈጥረው ጫና አለ። እሱን ተከትሎ የሚመጣ መገለልና መድሎች አሉ ምናምን። ግን ደግሞ በራሳቸው አካል ጉዳት የሚቀልዱ ደግሞ ሰዎች አሉ። Internationally ም ሀገራችን ውስጥ የምናውቃቸው ኮሜዲያኖች ሆነው ብዙ ቀልድ እንትን የሚሉ ሰዎች አሉ። አሁን እያልኩ ያለሁት ምንድን ነው፣ አካል ጉዳት ባላቸው ሰዎች ሁሉ መቀለድ አለበት ወይም ደግሞ ሁሉም ሰዎች በራሳቸው መቀለድ አለባቸው እያልኩ አይደለም። አንዳንድ ሰዎች ግን የመቀበል አቅማቸው፣ level of acceptance ኣቸው፣ ነገሩን የተረዱበት መጠን የሆነ ደረጃ ላይ ደርስና በዛ ጉዳይ ላይ የሚደርስባቸውን ጫና ምናምኑን እንትን ለማለት መቀለድ የሚችሉ ሰዎች አሉ። በደረሰባቸው ጉዳይ ይሄ የሚያደርሰውን ጫና የመቀበል አቅማቸውን ይጨምራል። ጉዳዩን በሌላ አቅጣጫ ማየት ይጀምራሉ እና ለተወሰነ እፎይታ ያገኛሉ ያለው ሽሜ እፎይታው ይሄ ነው። Relief ታገኝበታለሽ። ስለዛ ጉዳይ የተብሰከሰክሽ ምናምን ደጋግመሽ ብታስቢ የምታጭውን ነገር እንትን ታይበታለሽ። ሌላው እንደ ህይወት ዝም ብለሽ ህይወታችንን አስቢው። ሁሉ ነገር በቃ serious ቢሆን፣ መሳቁ፣ መጫወቱ፣ መቀለዶቹ ነገሮች ባይኖሩ ኖሮ ህይወት በጣም አስቸጋሪ የምትሆን ይመስለኛል። ስለዚህ እንደ ግንኙነትም ነገሮቻችን በጣም ጥሩ ሆነው እንዲቀጥሉ የሚያደርግም ጉዳይ ነው። ሕክምናም ላይ በተለየ መልኩ የምንጠቀምበት አንዳንድ ጊዜ ቅድም emotion ኦቹ የሚፈጠሩት፣ ይሄ ስሜቶቹ፣ መሰረታዊ ስሜቶቹ የሚፈጠሩት የ surprise እና ይሄ ድንገት የሆነ የመፈጠሩ ነገርና የደስታ ስሜት ሲቀላቀሉ ነው አይደል ያለው። አንዳንድ ጉዳዮችን ብናስተውላቸው፣ በሌላ አቅጣጫ ብናያቸው እነዚህ ሁለት ነገሮች አሏቸው። ድንገት የተፈጠሩ፣ ህይወታችን ውስጥ የተፈጠሩ የጎዱን፣ በቃ ህይወታችንን በሆነ አቅጣጫ እንዲዞር ያደረጉን ነገሮች እኮ በሆነ አቅጣጫ ደግሞ ዞረን ብናያቸው ይገኛል ነው። ስለዚህ እንደ ማከሚያ ዘዴም ስንጠቀመው በአንድ አቅጣጫ እያየነው ያለው የተፈጠረ የስነ ልቦና ጫና የፈጠረብንን ጉዳይ ፊቱን አዙረን ብናየው የሆነ ቀልድ ልናመጣልሽ። በጣም ከባድ የሚያደርገው ይሄንን ዘዴ ግን ምንድን ነው፣ ወደ በኋላ ላይ ወደምናነሳቸው ችግሮች የሚያንደረድረን ብዬ የማስበው መቼ ማንና በምን ሁኔታ መቀለድ እንዳለበት ባለቤቱ ነው የሚያውቀው። ቅድም ያልኩትን ምሳሌ አሁን መልሼ ላምጣው። ባለቤቱ ራሱ እንኳን የቀለደበት የአካል ጉዳቱ ጉዳይ ባለቤቱ ያልሆነ ሰው፣ ስለ ጉዳዩ ምንም የማያውቅ ሰው ቀልድ አድርጎ ቢያመጣው ለዛ ሰው ለራሱ እንኳን ቀልድ ላይሆን ይችላል። ምናልባት የሚጎዳ ሊሆን ይችላል። በጣም ጥንቃቄ የሚፈልግ ግን በጣም ብዙ ጥቅም ያለው ነው። ሌላው ከስነ ልቦና አንጻር ጠቃሚ የሚሆነውና ሌሎች ባለሙያዎችም እንደ መነሻ የሚያነሱት ነገር ምንድን ነው? አንዳንድ ስሜቶቻችንን የምንሸፍንበት ነው። ለምሳሌ ፍርሃትን፣ ይሄ anxiety የምንለውን ነገር የምናጠፋበት ዘዴ ነው። የምናጠፋበት ዘዴ ማለት የመረጋጋት ስሜት እንዲፈጠርብን ያደርገናል። At ease እንድንሆን በቃ ለንግግሮች ለመሳሰሉት ነገሮች ምቹ ሁኔታ ይፈጥራል። ልክ ንግግር ሊያደርግ ያሰበ ሰው ፈርቶ የምናገረው ነገር ገባቸው የሆነ ምናምን ብሎ የሆነ ቀልድ ነገር የሚመስል ወይም ደግሞ በሆነ በተፈጠረ ነገር ሰዎች መሳቅ ሲጀምሩ፣ መረጋጋት ሲጀምሩ የእሱ መረጋጋት ተከትሎ ይመጣል። ስለዚህ ሰዎች አንዳንድ ስሜቶቻቸው ንዴት፣ ፍርሃት የመሳሰለውን የሚያጠፉበትም ስሜት ነው። ልክ እንደ እሳት አደጋ ማጥፊያ አይነት የሚንቀለቀሉ በጣም ጠንካራ የሆነ ኢሞሽኖች ያሉበትን የሚያበርድ አይነትም ሊሆን ይችላል። ሌላኛው ማህበረሰብ ዘንድ ተቀባይነትን የምናገኝበት ይሆናል። ልክ እየተግባባን ነው ከከሌ ጋር፣ በጣም እንዴት ደስ የሚል ጊዜ አሳለፈ ምናምን ሲልሽ አንድ ሰው ቀለል የማለት ስሜት ሲሰማው፣ የመጫወት ስሜት ሲሰማው፣ የመግባባት ስሜት ሲሰማው ነው እንደዛ የሚለው። ከዛ ዝም ብለሽ ከማታውቂው ሰው ጋር አትቀልጅም። የሆነ ያክል የመግባባትና የመገናኘት ስሜት ሲሰማ ነው፣ connected የመሆን ስሜት ሲሰማ ነው ቀልዱ የሚመጣው። እና ግንኙነቶች እንዲጠነክሩ የሚያደርግ፣ ጠንካራ ግንኙነቶች እንደነበሩ እንዲሰማ የሚያደርግ ወይም ደግሞ በተቃራኒው የጥሩ መግባባት ማሳያም ሆኖ ይቀርባል። የጥሩ መግባባት ማሳያ ማለት ከሽሜ ጋር የቱንም ያክል ብንተዋወቅ ለመቀላለድ የሚያደርሰን ደረጃ ላይኖረን ይችላል። የሆነ level ይኖረ የሆነ የመተዋወቅ ደረጃ ላይ ስንደርስ ነው፣ ስንግባባ ነው ጨዋታዎችን ማንሳት ምናምን። ስለዚህ ምን አለው ውስጡ መሰለሽ፣ ሰው ጋር ይዘን የምንቀርበው የሆነ ሰዎች እንዲያዩት የምንፈልገው፣ በዛ ደግሞ ተነስተው እኛን እንዲገመግሙን የምንፈልገውን ነገራችንን ይዘን የምንመጣው፣ ልክ የታጠበ ልብስ ይዘሽ እንደምትሄጂው የሆነ ሰብእናሽን አጥበሽ ነው ሰዎች ፊት የምትቀርቢው። ከዛ የተግባባን የተግባባን የተዋወቅን ስንመጣ ሁሌ ያን የታጠበውን ብቻ አይደለም ሰብእና የሆነውንም side ኤን ማሳየት እችላለሁ የሚለው ደረጃ ላይ ደርሳለሁ። ስለዚህ የዛ አይነት ደረጃ ላይ የመድረስም ውጤት ሊሆን ይችላል። አሁን ትልቁ ቅድም እንዳልኩት ወደ ምናነሳው ርዕሰ ጉዳይ ቢያንደረዳ ያልኩት እነዚህ ሁሉ ነገሮች ግን ጥንቃቄ ይፈልጋሉ። ግንኙነትንም የሚረብሹ፣ ግለሰቡ ላይ ጫና የሚያደርሱ፣ ቅድም ደግሞ ሽሜ በጣም በጣም ትልቅ ጉዳይ ያነሳው፣ ለምሳሌ አንዳንድ ሰዎች የእነሱን ትልቅነት የእነሱን ብዙ ነገር እንዳላቸው superiority ያቸውን ለማሳየት፣ ከፍተኛነታቸውን ለማሳየት ሌሎች ሰዎች ላይ የሚፈጥሩት ቀልድና እንትን ጨዋታ እነዛኞቹ ሰዎች ላይ ግን እውነታቸው ነው። ለነዛ ሰዎች የኑሮ እውነታቸው ነው። የኑሮ እውነታቸውን እየነካካን ረጅም ዘላቂ የሆነ ጉዳት እኛ ደስታ እናገኛለን፣ በተቃራኒው እነሱ ላይ ግን ዘላቂ ጉዳት ደግሞ የምንፈጥርባቸው ሁኔታዎች ይፈጠራሉ። ስለዚህ ሁሌ እንደምንለው በሰው ሕይወት ውስጥ መስመሩን ማግኘት በጣም ከባድ ይመስለኛል እና በቀልድና በእንትን መስመሩ መሀል የትኛው እንደሆነ አንድ ተጨማሪ ሀሳብ አንስቼ ወደ አንቺ አመጣለሁ ሮዝ። እንደ ማህበረሰብ መቀለድ የሚችሉ ማህበረሰቦች በጣም በጣም እድለኞች ናቸው ይባላል። ቅድም ምክንያቱም በተለየ አቅጣጫ ማየት የሚችሉ ሰዎች ስለሆኑ ህይወታቸውን ጠንካራነታቸውንም ማሳያ ነው። ጠንካራነታቸውን ማሳያ ማለት ይጎዳቸው የነበረ ነገር ሊሰብራቸው ሌሎች ሰዎች ላይ ቢደርስ ያ ነገር ተመሳሳይ ነገር እንደ ማህበረሰብ ብዙ ሰዎችን ሰብሮ በጣም እንዳይነሱ አድርጓቸው ዘላቂ የሆነ ችግር ፈጥረባቸው የነበሩ ሰዎች እነዚህኞቹ መቀለድ በመቻላቸው ምክንያት እየተቋቋሙትም እንደሆነ ማሳያ ሊሆን ይችላል። ከዛ ሁሉ ውስጥ ቀልድን ማውጣት መቻላቸው ትልቅ ነገር ሊሆን ይችላል። ይሄንን ስንል በጣም ጥንቃቄ ማድረግ አለብን ብዬ የማስበው፣ ተመልካቾችም እንዲረዱት የምፈልገው ቀልድን ነው እንጂ በሁሉ ነገር ቧልተኝነትን ግን የጥንካሬ ምንጭ ነው እያለው አይደለም። እሱ ደግሞ ተቃራኒ የሚያሳየን ነገር ይኖራል ለማለት ነው።
እንግዲህ ናብሊስ የፈውስ ድምጽ ብለን አይደለም ቀልድ ብለንም ስናመጣው ከቀልድ ጋር የተያያዙ ችግሮች ስላሉ በዛ መልኩ ደግሞ መፈታት ያለባቸውን ችግሮች መፍታት አለብን ብለን ነው እና ጠቀሜታው እንደዚህ ነው።
በትክክል።
ከዚህም የበለጠ ብዙ ጠቀሜታ ሊኖረው ይችላል። ወደ ጉዳቱ ወደ ችግሩ ስንመጣ አሁን በተለይ ማህበራዊ ድረገጾች ላይ የምናያቸው ቀልዶች አሉ። ለጊዜው ሊያስቅ ይችላል፣ ግን ቁጭ ብለን ስናስበው ግን በጣም የሚያሳዝን ሊሆን ይችላል። ህጻናት ላይ መቀለድ፣ ህጻናትን እያስደነገጡ እያስፈራሩ የሚቀለድባቸው አይነት ቀልዶች አሉና ምንድን ነው የሚያመጣው ተጽዕኖ? ለሆነ ሰው የሳቅ ምንጭ ሊሆን ይችላል፣ ቀልድ ሊሆን ይችላል። ለሌላ ሰው ደግሞ እና ችግሮቻችን ላይ እስኪ ይሄ ቀልድ የሚያመጣው ችግር ላይ ደግሞ እንሂድ።
መልካም። ምናልባት በዚህ ጥቅሞቹ ላይ አንድ ነገር አንስቼ ልለፍ። በደንብ ይሄን ስለሄደባቸው አንድ መጽሐፍ አለ Anatomy of an Illness የሚል እና ኖርማን የተባሉ ጸሐፊ የጻፉት ነው እና ምን ይላል? ከሳቅክበት ትቋቋመዋለህ። ይሄ ማለት ተገቢ ቦታውን ጊዜውን እና እንትኑን የጠበቀ humor፣ ሳቅ፣ ፈገግታ፣ ቀልድ፣ ጨዋታ የመቋቋም ቅድም እኔ የማይበገሩ ጠንካራ ብሎ የገለጸው ያንን ጥንካሬ ያመጣል። ስለዚህ ከሳቅበት ትቋቋመዋለህ በጣም ትልቅ እና በዛ ሂደት ውስጥ እንደውም በጥናታቸው የ surgery ም ሲሰራ ምንም ሲል ሙከራዎች አድርገው ነበረ እና የ10 ደቂቃ ሳቅ የ2 ሰዓት ህመም አልባ እንቅልፍ እንዲተኙ ብዙ ታካሚዎቻችን አግዟቸው ነበረ እና እንደ አንድ የሕክምና መንገድ ሲጠቀሙት ነበረ። ቅድም counseling ኡም በምኑም እንደተነሳው አንዳንድ ጊዜ ተገቢ የሆኑ በደንብ ተገቢና ሂደታቸውን የጠበቁ ማለት በይዘትም በአቀራረብም የተመጠኑ የጠበቁ ደረጃቸውን ቀልዶችን መቀለድ በ therapy session ላይ ራሱ አንደኛ ግንኙነቱን ቀለል ያደርገዋል በሁለቱ መካከል የሚኖረውን፣ ሁለተኛ ሰው እንደሆነ therapist ኡ በጣም ሰው እንደሆነም እንዲረዱ ያደርጋቸዋል እና ነፃነት ተሰምቷቸው ሀሳባቸውን መግለጽ ይችላሉ እና በጣም ትልቅ ጥቅም አለው። እንግዲህ ደጋግመን እንዳስቀመጥነው የቱ ጋር በምን ሁኔታ እንዴት አለው structuring content አለው፣ ዝም ብሎ አይደለም። እሱን ጠብቀን ስናደርገው ነው። ወደ ችግሮቹ ስንመጣ ግን ያው ሁሌም እናቶቻችን ማር ሲበዛ ይላሉ አይደል? ማር ሲበዛ እንግዲህ ያን የመሰለ ጣፋጭ ይመራል። ይሄ በጣም ጥንቃቄ ይፈልጋል። ቀልድም ልክ እንደዛው ነው። አንዱ ነገር ዝም ብሎ በቃ ሰው ቧልት የሚያበዛ ከሆነ ያለመብሰል ምልክት ነው። ማለት በቃ emotionally mature ያለመሆን ነው።
እዚህ ቦታና ሁኔታ አለው። ማለት ዝም ብሎ ሰው ይሄ ሲግመንድ ፍሮይድ ምን ይላል ቀልድን ሲገልጸው? ይሄ economical በጣም ወጪ ቆጣቢ ነገር ነው ይላል። Psychic energy አለ አይደለ? የስሜት የስነ አእምሮ energy ጉልበት አለን። እሱን ይቆጥብልናል። ለምን? የማይፈለጉ ጤናማ ያልሆኑ እንደ anger፣ እንደ ይሄ ማለት ቁጣ፣ ሐዘን፣ ፍርሃት ምናምን የመሰሉትን ስሜቶች መልካቸውን ይቀይረውና ቀደም እንዳልነው reframe ያደርጋቸውና ቅርጹን ይቀይረውና እዛ ላይ ሊወጣ የሚችለውን ኃይለኛ energy ሰብሰብ ያደርገዋል። ስለዚህ በሆነ ነገር አሁን እንደ ልጆች ራሱ ቤት አበሳጭተዋችሁ ምናምን ነገር ልክ በቃ ተናድ ምናምን ስትሄድ የሆነ ነገር አድርገው ጥፋታቸውን ወደ ቀልድ ይቀይሩትና ከዛ አለ እኮ ግን የነበረው ጉልበት ይቀንሳል። ንዴታችን እንዳለ ሆኖ ግን የንዴቱ ጉልበት ይቀንሳል። በ humor ነው ያንን የፈጠሩት። ወይ ተቁለጭልጫ ይሆናል ወይ የሆነ ነገር ይፈጥሩና እና የስሜት ኃይልን ቆጣቢ ነው። ዝም ብሎ እንደማባከን ነው እንግዲህ። አላግባቡ ግን ስንጠቀመው ዝም ብለን ያንን ኃይል የማባከን ሂደት ነው የሚሆነው እና ያለመብሰል ምልክት መሆኑ ሊታይ ይችላል ራስ ላይ። ሁለተኛ ለነገሮች መስጠት ያለብንን ዋጋ ሳንሰጥ እንድናልፍ ደግሞ ያዘናጋናል። ጥሩ ነው የሆነ ችግርም ሲፈጠር ችግሩ ላይ ቀለድ ማድረግ ቅድም እንዳልነው ስሜታዊ ኃይላችንን ይቆጥብልናል። ግን ወደ ተግባር መሻገር አለብን። ሁሌም ግን ቧልት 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 ከሆነ ግን ወደ ተግባር አንሻገርም። መፍትሄ ይፈልጋል እኮ ችግር፣ ቀልደንበት ብቻ የምናልፈው አይደለም። የምንቀልደው እኮ ለመፍታት የሚያግዘን positive የሆነ ኃይል ለማግኘት ነው፣ አዎንታዊ ጉልበት ለማግኘት እንጂ ቀልዶ እንትን የማይመለስ ከሆነ of course በቃ እንቀበለዋለን። ቀልደን መቀበል አይ ቀልደን መለወጥ ግን ያስፈልጋል። ሁለቱም ተግባራዊ ምላሾች ናቸው። ቧልት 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 ሲሆን ግን በቃ አናደርገውም፣ ቸል እንለዋለን ማለት ነው። ይሄ አደገኛ ነው። ስለዚህ መፈታት ያለባቸው ችግሮች እንዳይፈቱ ያደርጋል። ሁሌ ስንቃለድ አንዳንድ ጊዜ serious የሆኑ ችግሮች ሲከሰቱ ደግሞ መልስ ላንሰጥ እንችላለን። ተረት አለ አይደለ? ቀልደኛው እረኛ፣ ውሸታሙ እረኛ ነው ቀልደኛው ውሸታሙ እረኛ ከዛ ሲስቅባቸው እሱ እኮ ጨዋታ ነው፣ ቀልድ እየቀለደ እኮ ነው፣ ነብር መጣ ምናምን ሲሰበት፣ ከዛ ግን የምርም ያ ነገር ሲመጣ ሰው እየቀለደ ነው ብሎ ተወ። ስለዚህ ሊድኑ የሚችሉ ከብቶች ያው በአውሬ ተበሉ ማለት ነው። ይሄ ሁሌም ቧልት ሲሆን ኧረ እሱ ቧልተኛ ነው፣ እሱ ቧልተኛ ነው፣ እሱ ቧልተኛ ነው። አንዳንዴ አሁን ሰው ታመምኩ ብሎ የሚቀልድ ሰው፣ ወይ ታመምኩ ምናምን እያለ የሚቧልት ሰው በሚቀልድ እንግዲህ እንደ prank ም ይሁን በምንም ይሁን ምናምን የምር ታሞ እኮ ቀልድህን ተው ምናምን ብለን እኮ ልንወጣ እንችላለን። የእኛን እገዛ የሚፈልግ ሰው በዛ ሊቀር ይችላል። እልፍ ሲል እነዚህ ቀልዶች ሀገራዊ የሆኑ ጉዳዮች ይሆናሉ። ትላልቅ issue ዎች አይተናል። በጣም የሚያሳዝኑ፣ በተለይ እንግዲህ የ social media ው ቁጥጥር የሌለው ሚዲያ ስለሆነ በጣም ነው የሚያስደነግጠው። ትልቅ ጥቃት ደርሶ አንዲት ሕፃን ልጅ ባልተገባ ሁኔታ እጅግ በጣም ዘግናኝ የሆነ ጥቃት ተፈጽሞባት ከስር አንዳንዱ የሚጽፈው አስተያየት ቀልድ ነው። በዛ ውስጥ የትኛው ጉዳይ ነው የሚቀለድበት? Serious ጉዳዮቻችንን ተገቢውን ክብደት ሰጥተን እንዳናያቸው ነው የሚያደርገው ቦታውና ሁኔታው ካልተመረጠ ማለት ነው። በጣም ከባድ ነው ይሄ ሁኔታ። ከዛ ውጪ ሌሎች ሰዎች ላይ ስንቀልድ የምንፈጥራቸው ስሜቶች፣ እንደ አንዳንድ ሰዎች እኮ በቀልድ ምክንያት ራሳቸውን ስተው የወደቁ አሉ። ቀልድ ነው ለዛኛው ሰው፣ ግን ያ ሰው የሚሰጠው ለምንድን ነው አንጎላችን አንዳንድ ቀልድና ቁም ነገርን ለመለየት ትንሽ በደንብ ይሄ አስበን አመዛዝነን ምናምን ይሄ ነገር ምናምን እስክንል ድረስ ቅጽበታዊ ምላሹ ቀልድንም ቁም ነገርን እውነት አድርጎ፣ እንደውም አንድ ጸሐፊ ከዚህ በፊትም አንስተነዋል ጭንቀት ላይ ምናምን ስናወራ እና ስፖልስኪ ይሄ behavioral geneticist ነው እና ለምንድን ነው ዜብራዎች የጨጓራ ulcer መላጥ የማይዛቸው ብሎ፣ ዜብራዎች ፊት ለፊት የተጋፈጡትን አንበሳ ይሸሻሉ።
ከዛ ውጭ ግን በአንበሳ ይመጣብኛል ምናምን የሚል ስጋት የለባቸውም። Even እኮ በጣም የሚደንቀው ውሃ ሊጠጡ ሄደው አንበሳ ያባራቸዋል አይደለ? ሮጠው ይጠፋሉ ደንብረው። ከዛ ግን ቅድም የነበረውን አንበሳ ረስተውት እንደገና ሊጠጡ ይመጣሉ እዛው ቦታ። ማለት ይሄን ያህል እኛ ግን ሰዎች ነን። ስለዚህ አንጎላችን በአካል ፊት ለፊት ላየውም አንበሳ አእምሮ ስላስቀመጠውም አንበሳ ነው መልስ የሚሰጠው። ለዚህ እኮ ነው አሁን ፈተና ነገ አለብኝ ወይኔ ብወድቅ ስልና ልክ ስወድቅ የምሰጠውን ምላሽ ሰውነቴ መስጠት ይጀምራል፣ በአእምሮ ትዕዛዝ ማለት ነው። ለ imagination ም መልስ ይሰጣል። አሁን ነው ብሎ ነው የሚያስበው። አሁን እኮ ነው የሚመልሰው። ያለፈው የዛሬ አመት ምናምን የዛሬ 10 ዓመት ጉዳይን ሳስታውሰው ያኔ የተሰማኝ ንዴት አሁን እንደ አዲስ ይሰማኛል። ለትውስታም መልስ ይሰጣል አንጎላችን። ለምን ትላንት፣ ዛሬ፣ ነገ አንጎል ውስጥ በቃ አንድ ሆነው ነው ምላሽ የሚያገኙት። ለዛ ነው ራስን በደንብ ማረጋጋት፣ ማስከን ምናምን ወደ አሁን መምጣት ምናምን እንደዚህ አይነት ነገሮች የሚያስፈልጉት። No ይሄ እኮ ውሸት ነው፣ ያኛው እኮ አልፏል ማለት እንድንችል ማለት። ስለዚህ ቀልድንም ልክ እንደዛ ወስዶ ሰውነት ምላሽ ይሰጣል። ከዛ በኋላ ቀልዴን እኮ ነው፣ ልጫወት እኮ ነው፣ ስቀልድ ነው ምናምን የተለመደ ነው አይደል? ለጨዋታ ነው። ልክ ልክ ነግሮ ለጨዋታ ነው፣ እሺ እኔ ለጨዋታ ነው። እና ያ ነገር ሲመጣ ግን አንተ አንጎል ውስጥ የፈጠረውን ስሜት እንዴት ነው መልሶ የሚያወጣው? ከዛ በኋላ እዛ ሰዓት ላይ የተፈጠረው ድንጋጤ፣ እዛ ሰዓት ላይ የተፈጠረው መረበሽ ልክ ሲገባ እንደቀለለው በቀላሉ አይወጣም። እዚህ ብዙ ራሱ አንዳንዱ እንደውም traumatize አድርገን እኮ ልናልፍ ሁሉ እንችላለን ማለት ነው። በተለይ ቅድም እንዳልሽው ህጻናት ምናምን ሲሆን በቃ already ሰጥቷል፣ አንጎል መልስ ሰጠ እኮ። ከሰጠ በኋላ እንዴት አድርገን ነው ውሸት ስለሆነ ምናምን ብለህ አንዱ የለም እንደዛ ማድረግ እና አናቀውም። ለእኔ የሚያስቀኝ ነገር ለአንቺ ላያስቅሽ ይችላል። ለአንቺ በጣም ተራ የሆነው ነገር የኔ ጋር ሲመጣ በጣም ከባድና serious ጉዳይ ይሆናል። የቱን ቁስል ደግሞ እንደሚቆሰቁስ አናውቀውም። አለን ብዙ የትላንት ያላራገፍናቸው ብዙ ነገሮች አሉን። ይሄ ቀልድ የትኛውን ነገሬን እንደሚቆሰቁስ መጨረሻ አንድ ነገር ብዬ ለእኔ የማይቀለድባቸው ጉዳዮች ደግሞ አሉ። ማለት በቃ እየተከለከሉ የማይቀለድባቸው ጉዳዮች ዛሬ ዛሬ ሰው በጣም sensitive በሆነው ጥልቅ በሆነው ረቂቅ በሆነው ሃይማኖታዊ ጉዳይ ሳይቀር ነው የሚቀልደው። አሉ እንደዚህ እንደየማህበረሰቡ በጣም በጣም serious የሆኑ ጉዳዮች አሉ። እዛ ላይ እየቀለድን ሄድን ማለት እያቀለል ነው የምንመጣው። ስለዚህ አሁን በፊት የምንሰጠው የነበረው አክብሮት፣ በፊት የምንሰጠው የነበረው ትልቅ ቦታ በቃ እየወረደ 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 ይመጣል። ቀልድ ትልቅ ጉልበት ስላለው ማለት ነው። እና የማይቧለትባቸውን ነገሮች እንደው ለቧልት ባንመርጣቸው ጥሩ ነው፣ ጉዳቱ ብዙ ስለሆነ።
እኔ እንዲያውም ይህን ቀልድን አሁን prank ከሚሉት ጋር በጣም ብናያይዘው ከዚህ በፊትም አንድ ፕሮግራማችን ላይ አንስተነዋል። ግን አሁን አሁን በጣም እየበዛና እኔ ያስፈራኝ ሁላ ጀምሯል። ሄኔ ወይ ሽሜ አንዳችሁ መሰላችሁ የጠቀሳችሁት ሌላ ፕሮግራማችን ላይ አውሮፓውያኑ ይሄን ነገር የሚያደርጉበት ምክንያት ብለን አንስተነው ነበር አይደል? እነሱ ያጡትን ነገር ለመመለስ ነው። አሁን ግን እኛ ያላጣነውን ነገር ነው እንድናጣው፣ ያለን ነገር እንድናጣው የሚያደርገን ነው። መንገድ ላይ ማስደንገጥ፣ ወደ መኪና ሰዎች ደንግጠው ራሱ ሊሮጡበት የሚቀልዱበት ቦታ እንኳን የማይመረጥበት ቦታ፣ ትልልቅ እናቶችን በማይሆነ ነገር ማስደንገጥ እና ቀልድ። ስለዚህ አሁን ቅድም ሽሜ እንዳልከው አይምሮ እውነት ነው ብሎ ነው የተቀበለ ወዲያው react ያደርጋል እና እነዚህም ራሳቸው አንደኞቹ ችግሮች ናቸውና እዚህ ላይ በደንብ ማየት ይኖርብናል ብዬ ስላሰብኩ ነው።
በትክክል አንዱ ሽሜ ምንም አላስተረፈልኝም፣ ብዙ ነገር ነው የዘረዘረው፣ ግን ትንሽ ትንሽ አንደኛው ምንድነው መሰለሽ attention seeking behavior ነው አንዱ ቀልድን የሚያመጣው።
ትንሽ ትንሽ
Attention seeking ነው ማለት ማናችንም መደመጥ፣ ሰዎች attention ኣቸው ወደኛ ቢሆን ሮዝ እኮ ጨዋታ አዋቂ ናት፣ ሄኖክ እኮ ጎበዝ ነው ምናምን ብባል ደስ ይለኛል። መጠነኛ ነው፣ በቃ ጤናማ ስሜት ነው፣ እሱን እፈልገዋለሁ። ሁሌ ግን እኔ እንድታይ መፈለግ ግን በሽታ ነው። ሁሌ እኔ ካልታየው፣ ሁሌ የኔ ቀልድ አንደኛ ካልሆነ፣ ሁሌ በቃ ከዓለም አንደኛውም ቀላጅ ከዓለም አንደኛውም የሆነ ነገር መሆን አይቻልም። እንደዛ የምንፈልግባቸው ጊዜ ይሄ ህመም ጭምር ነው። አሁን አንዳንዶች አሁን ይሄን የሚያደርጉት ለምንድን ነው ብትይ attention ፍለጋ ነው፣ የ view መጨመር ነው ምናምን። እኔ ችግሩ ነው ብዬ የማስበው መሰለሽ አሁን ወደዛ እየተንደረደር ነው። ካልቀለድሽና እንደዛ አይነት ይሄ ቧልት ከሌለሽ፣ ቧልተኛ ካልሆንሽ ሰው አያይም የሚል ስሜት ብዙ ሰዎች ላይ ስለፈጠርን ቧልት የማያምርበትም፣ ቧልተኛ መሆን የማይጠበቅበትም፣ የትኛውም ጉዳይ ቧልት መሆን ያልነበረበትም ነገር በሙሉ ሁሉም ሰው ቧልተኛ ይሆናል። ቀላል ማሳያ አሁን የምታያቸው ሚዲያ ላይ ማስታወቂያ ሁሉ ካልተቀለደበት፣ መዝናኛ ሁሉ ቧልት ካልሆነ፣ ማለት መዝናናት ውስጥ ቀልድ አለ። የሚያዝናና ነገር በሙሉ ግን ቀልድ ነው ማለት አይደለም። ማለት እኔ ሁለቱን ነገሮች እንዴት እያምታታን እያየናቸው ነው አይገባኝም። በሁሉ ነገር ቀልደን እኮ አይሆንም እና ማሳያም አለው። ስለዚህ አንዱ ይሄ ነው ልልሽ ፈልጌ ነው። የተሳሳተ ስሜት የፈጠርን ነው። ስለዚህ ሁሉንም ወደዛ እንገፋዋለን። ካልቀለደ፣ እንደዛ አይነት ነገር ካላረገ የሚታይ አይመስለውም፣ ሰዎች ትኩረት የሚሰጡት አይመስለውም። እንደዛ አይነት ስሜት እንፈጥራለን። ደህና በቃ ይሄ ውሃ የሚያነሳ ጉዳይ የሚያነሱ ሰዎች፣ መቀለድ የሌለበት ጉዳይም ራሱ ደግሞ በምርም ይዘው መጥተው እየመረረንም ቢሆን መጋፈጥ የነበረብንን ሰዎች እንዳንጋፈጥ፣ እንዳንሰማቸው እንዲያደርጉን ምክንያት ይፈጥራል። ሌላው ቀልድ ቅድም ስናገር ነገሮችን በሌላ አቅጣጫ ማየት ነው ብለናል። ሌላ አቅጣጫ ማለት ከሱም ውጭ ሌላ አቅጣጫ አለ ማለት ነው። አሁን ችግሩ ምንድነው? ሁሉንም ነገር በአንድ አቅጣጫና በአንድ መነጽር ብቻ ማየት በጣም ችግር ነው እና የምር መታሰብ የነበረባቸው ጉዳዮች፣ የምር መፍትሄ መፈለግና መፍትሄ የሚያስፈልጋቸው የነበሩ ጉዳዮች ተገቢው ትኩረት ሳይሰጣቸው በቃ ከተቀለደበትማ ብሎ ደግሞ የሚገርምሽ አንዱ መጀመር ነው የሚጠበቅበት። አንዳንድ ጉዳዮች ላይ ያበላሸዋል። ያበላሸዋል ማለት አንድ ሰው የጀመረበት መንገድ ጉዳዩን ወደ ቁም ነገር ለማምጣት በጣም ከባድ ያደርገዋል። ቅድም ምክንያቱም ሽሜ እንዳለሽ ቅድም ቀልድ ቀላል ነው። ስለዚህ ያቃልለውና ነገሩን ያቀለውና ጉዳዩን ወደ ቁም ነገር ለመመለስ በፊት ወደነበረበት ቦታ የሚገባው ቦታ ላይ ለመመለስ ከባድ ስለሚያደርገው ምንም በትኩረት ሳይሰጠው በቂ የሆነ ነገር ሳይደረግበት እንዲያልፍ ደግሞ ክፍተት ይፈጥራል። ከዛ ሌላኛው ያነፍዛሉ እንደ ማህበረሰብ፣ ሌላ ቃል ያለው አይመስለኝም። ማለት ነፈዝ እያደረጉ ይሄዳሉ። ምን እንዴት መሰለሽ፣ ቀላል ነው። ይሄኛው ግን ደግሞ በሌላኛው አቅጣጫ ደግሞ ቀልዶ ማለፍ ቀላል ነው። ግን በሌላኛው አቅጣጫ ደግሞ ተጋፍጦ የሆነ ለፍቶ ስሜቶቹን መጋፈጥ ምናምን ደግሞ ያደክማል። ስለዚህ አሁን ይሄ መድከም እንዳይፈልግ በሁሉ ነገር እየቀለደ ምናምን እያለ የሆነ ስሜቱን ትክክለኛ ስሜቱን እንዳያወጣ እያደረግን እየሸፈንለት እያጃጃል ነውና እያነፈዝ ነው ሰውን በቃ እያቀለልሻል እና ንፍዝ ያለ ሰው ይሆናል እንደ ማህበረሰብ የሚኖረን። ይሄንን በጣም ደጋግሜ የማነሳበት ምክንያት ይሄ የግል አስተያየቴ ነው፣ ከታዘብኩት ማለት ነው። የግል አስተያየቴ ነው የምለው ኃላፊነት ወስድበታለሁ ለማለት ስለፈለኩ ነው። በጣም ብዙ ቴሌቪዥን፣ መደበኛ የሚዲያ ተቋማት፣ ብዙ የማህበራዊ ተቋማት ባለቤት ያላቸውም ባለቤት የሌላቸውም ብዙ ነገሮች በቃ ማለት ሁሉ ነገር ላይ መቀለድ ልክ ነው ብዬ አላስብም። እኔ በጣም concern ያደርገኛል ይሄ ጉዳይ እና ፊልሙም ቀልድ ማለት ቧልት እንዲሆን ቁም ነገሮች የሆኑበት ያሉት ጉዳዮች እንዳይነሱበት የሚያደርግ ምን ነው ሲባል አይ የኛ ሕዝብ እኮ የሚወደው ኮሜዲ ሲሆን ነው ምናምን ተብሎ እንደዛ ሲያነሱ ሰምቼ አውቃለሁ። ስለዚህ ፊልማችን በፊልሞቻቸው እኮ በጣም ትልልቅ ማህበረሰባዊ ለውጥ አምጥተዋል እኮ አይደለ? አሁን የአሜሪካንን ታላቅነት ለማሳየት to the extent በጣም አንድ research ነበር ከዚህ በፊት አንስቼዋለሁ። በጣም ብዙ አሁን ያሉ ሰዎች አሜሪካ በቪየትናም ጦርነት መሸነፏን እንዲረሱ አድርገዋል። በሰሩት ፊልሞቻቸው በደንብ አስበውበት ቪየትናም ጦርነት ላይ ተሸንፈዋል። Actually ግን ደግሞ ፊልሞቻቸው ላይ የሆነ scene ይፈጥሩና እንዴት በጀግንነት ወታደሮቻቸው እንደተዋጉ ምናምን ምናምን ያደረጉ ፊልም እየሰሩ ብዙ ሰው አሜሪካ በቪየትናም መሸነፏን እንድትረሳ አድርገዋል። እና ማለት ታሪክ መለወጥ የሚቻልበት አቅም ያለው ነገር ነው። ቀልድ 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 joke after joke ፊልሙ በሙሉ ምናምን ሲሆን ምንድነው እያስተላልፍ ያለው? አሁን ምን ይላሉ ብዙ ሰዎች on the contrary፣ ታዲያ ፊልም ማስተማሪያ ሊሆን ነው እንዴ ምናምን ይላል። አይ ላስተምርህ እኮ ብለህ አይደለም ታስተምሪው፣ ግን የሆነ ነገር እንዲሸከም ግን ማድረግ ይቻላል። ያው ማድረግ እየቻሉ እያሳየን ነው መነሻ። ታዲያ መዝናኛ መማር ከፈለገ ሰው እኮ ወንበር ላይ ተቀምጦ ትምህርት ቤት ነው ይላሉ። ይሄ በነገራችን ላይ ስንፍና ነው። እንዲህ አይነት ስንፍና ይፈጥራል። እንዲህ አይነት ስንፍና ይፈጥራል ማለት አስቦ በመዝናኛም አስቦ ተዘጋጅቶ የሚመጣ ሰው እና ቧልት የሚፈልግ ሰው በቃ የሆነ ነገር በወደቀም ቁጥር አዘጋጆቹ በሙሉ ተሰብስበው እየሳቁ እየገለፈጡ national TV ላይ ለኛ ማህበረሰብ፣ ለኛ አባባል፣ ለሚዲያ የማይመጥኑ ወሬዎች እየተነሱበት በዛ ሁሉ ጉዳይ መገልፈጥ set እያደረግነው የምንሄደው ሞዴል፣ ወደፊት እያስቀመጥነው የምንሄደው እይታ በቃ መዝናኛ ማለት ይሄ ነው የሚለውን ስሜት የፈጠርን እንሄዳለን። ስለዚህ እየነፈዝን እንሄዳለን ማለት ማሳየው ይሄ ይመስለኛል። እና ጉዳይ ትኩረት የሚፈልጉ ጉዳዮች በቂ ትኩረት እንዳይሰጣቸው ማዘን መሳቅ ብቻ ሳይሆን ሁሌ ማዘንም important ስለሆነ ማዘንና መቆጨት የሚገቡን ጉዳዮች ላይ በሚገባ ልክ ሳንቆጭና ሳናዝንባቸው እንድናልፍ ያደርገናል። እንደ ግለሰብ ከላይ እኮ ቧልተኛ ነው ምናምን ሲባል ለቁም ነገርና ለምር የማትፈልጊው ሰው እየሆነ ይመጣልና ለምርና ለቁም ነገር የማንፈለግ ሰዎች እየሆንን እንሄዳለን። ምክንያቱም ሁሉ ነገር ቀልድ እየመሰለ ይመጣል። እና በጣም ሌላኛው ክፋቱ ምንድነው መሰለሽ፣ ያቃልላል ጉዳዮችን ያልኩበትን ላንሳና አንዳንድ ጉዳዮች የምር serious ላይ አይተናቸው መፍትሄ እንፈልጋቸው የነበሩ ጉዳዮች እየቀለድንባቸው እያለፍን እየተላመድናቸው እንመጣና በቃ የነበራቸው ክብደትና እንትን ጉዳት የሚፈጥሩት ምናምን እየተረሳ ይሄዳል። በዚህ መሀል ግን የሚጎዱት ሰዎች ሁሌ አሉ። ያ ተቀልዶ ምናምን ተብሎ ያሳለፍነው ጉዳይ እንደ ቀልድ አይተን የሄድነው ጉዳይ ምናምን የጎዳቸው ሰዎች ግን ሁሌ አሉ። እና እነዚህ ሰዎች መፍትሄም እንዳያገኙ እንዳይመጡ የትኛውን ጉዳይ serious አድርገው ይዘውት ይምጡ እና ችግር ይሆናል። ሌላኛውና የመጨረሻው እንደው እንደ ማህበረሰብ አንድ እንትን ላንሳና መንፈዝ ያልኩት ላይ አንደኛው ተመለስ እኮ ብለን ስናያቸው ሊያስቁንም ልንቀልድባቸውም የማይገቡ ጉዳዮች ናቸው። ቅድም ሼ በደንብ አድርጎ ያነሳው እነሱ ጉዳዮች መላመዳችን ነገ መፍትሄ ማምጣት የነበረብንን ሳይባባስ የሆኑ ነገሮችን ማድረግ የነበረን ጉዳይ ጉልበታችንን እያሳጡን ይሄዳሉ እና ችግር ይሆናሉ በጣም በስፋት ብዬ አስባለሁኝ። ግለሰባዊም ጉዳቶቻቸው በጣም እንትን አይደለም ማለት አቅምን አውጥቶ መጠቀም መቻልን የሰዎች የመስራት አቅሞቻቸውን እነዚህ ነገሮቻቸውን በሙሉ የሚያሳጡ ናቸውና በሁሉ ነገር ላይ መቀለድ አይጠበቅብንም የሚለውን በጣም በጣም እና ሁሉም ሰው ደግሞ ቀልደኛ መሆን አይጠበቅበትም። እኔ ሁሌ ምን እላለሁ፣ አለቃ ገብረሐናን የመሰለ ሰው of course ቀልደኛ ብቻ አይደሉም ማለት ምንም ጥያቄ የለውም፣ ብዙ ነገር ተብሏል። ግን ዝም ብዬ ስለዋለሁ አፄ ቴዎድሮስ ይመሩት የነበረ ካቢኔ አይደለም የሚባለው በአሁኑ ቋንቋ። ስለዚህ ያኔ ይመሩት አማካሪዎቻቸው ምናምን መካከል እንደ አለቃ ገብረሐና አይነት አንድ ሰው ሊያስፈልግ ይችላል። ሁሉም አለቃ ገብረሐናም ቢሆኑ ግን የሚያስቸግር ይመስለኛልና ሁሉም ሰው ቀላጅ መሆን አይጠበቅበትም ማለት ወይም ደግሞ ሁላችንም በሁሉ ነገር ላይ የምንቀልድ ሰዎች መሆን ያለብን አይመስለኝም።
በትክክል ሁለት ነገር ይሄን አንተ ያልከው ላይ መጨመር የምፈልገው ሌላኛው ክፋት ውስጥ ሌላ ተጨማሪ ክፋት አያስተምርም። ፊልሞች ማስተማር አለባቸው የሚለው ማስተማር አለባቸው፣ እያስተማሩን ነው። የሚያስተምሩን ግን በጣም ቆንጆ ቆንጆ ስድቦች ያስተምሩናል። አሁን ብዙ ጊዜ ቀልዶችን አይተህ ከሆነ ብዙዎቻችን እኛ የምትስቀንበት ሊሆን ይችላል፣ ተሰብስበን የምንስቅባቸው ስድቦች ናቸው። ፊልም ተብለውም በአማርኛ ቋንቋ ተሰርተው ቤተሰብ ቁጭ ብሎ የሚያያቸው ፊልሞች ላይ ልጆቻችን በፍጹም እንዲሰሙ አንፈልግም ብለን ተጠንቅቀን እያሳደግን በቃ ሀገር ሰላም ብለህ እያየህ የሚያስደንቁ በቃ እንዲህ አይነት ስድብ እንደው በቃ ጉድ የሚያስብል ስድብ ሰምተህ ከልጅ አፍ ለመንቀል ሌላ ስራ የሚጨምር በትክክል እያስተማረን ነው ማለት እና ብዙዎቹ ቀልዶች ራሱ ሚዲያውም ላይ የምሰማቸው ስድብ ካልሆነ ቀልድ የለም ወይ፣ መሳቅ አንችልም ወይ፣ በስድብ ብቻ ነው ወይ የምንስቀው? ሰዎችን የሆነ ቅርጻቸው፣ መልካቸውን፣ አነጋገራቸው፣ ሌሎች ነገሮችን ተመልክቶ ሰዎችን በመስደብ ትልልቅ ሰዎችን ሚዲያ ላይ የተሳደቡትን ስድብ ደጋግሞ እየቆረጡ እያመጡ በዛ መሳቅ ምናምን አለና በትክክልም እያስተማረ ነው፣ ደግሞ ክፋትም ነው እያስተማረን ያለ ነው። የምንቀልድባቸውን ነገሮች መምረጥና ደግሞ ሁሉን ነገር ቀልድ ማድረግ ያለውን ችግር በደንብ አይተነዋል።
ሮዛውን ስትይ ራሱ ትዝ ያለኝ መሰለሽ እንደ ማህበረሰብ እያደነዘዙን ሲሄዱ ማለት ነው መፍራት አለብህ ይላል። በሁሉ ነገር እየቀለደ ሲመጣ በማያስቀውም በማያስቀልደውም በሆነ መንገድ react እንዲያደርግበት ጠብቅ የነበረ ጉዳይ ላይ በሙሉ ምላሹ ቀልድ ሲሆን መፍራት አለብሽ። ምክንያቱም የሆነ ነገር እየታፈነ ነው ማለት ነው። መውጣት የነበረበት ነገር እንዳይወጣ እየታፈነ ነው ማለት ነው። እና ሲወጣ የሆነ ጊዜ ላይ ሲወጣ አወጣጡ ከባድ ሆኖ ሊመጣ ይችላል።
አደጋ ነው። በትክክል
መጠበቅ
በጣም ማለት እንደው እዚህ ጋር በደንብ ማየት ያለ ማለት ይሄ ጨዋታ አዋቂነት፣ ቀልድ አዋቂነት ወይም ይሄ ፈገግታን መፍጠር መቻል ትልቅ መሰጠት ነው፣ ትልቅ quality ነው።
ችሎታም ነው።
ደግሞም በሰው ለሰው ግንኙነት ውስጥ የሰው ለሰው ግንኙነትን የሚያዳብር ቀለል ዘና ያለ ግንኙነት እንዲኖር የሚያደርግ ነው። ስለዚህ እሱ እንደተጠበቀ ሆኖ quality የሚሆነው ግን purpose ኡን አላማውን serve ሲያደርግ ነው። ስለዚህ ምንድን ነው አላማ ይሄን ነገር የምለው፣ አንዳንድ ጊዜ እኮ ቀልድ የማይፈልጉ ሰዎች አሉ።
ማለት በቃ ስትቀልጂ በቀላሉ ቁጣ የሚቀሰቅስ ማለት ነው። እዛ ነው ይሄ hostile የሆነ ቀልድ የሚባለው። ይሄ በጣም ጠብ አጫሪ ቀልድ አለ። ያ ማለት ምንድን ነው? እኔ የምናገረው ነገር እንደ ቀልድ ላንሳው፣ ሳነሳው መቼም በሆነ መንገድ እኛ ውስጥ የሌለን ሀሳብ ልንቀልደው አንችልም። ልክ ሰውየው አባሮት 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 አምልጦት ዛፍ ላይ ይወጣበታል እና ከዛ ዛፍ መውጣት አይችልም። አባራሪው አልገልህም ውረድ ይለዋል። ልትገለኝ ባታስብ አልገልህም ምን አመጣው። አንዳንዴ አንዳንድ ቀልዶች እንዲህ አይነት መልክ አላቸው። ማለት really ከጀርባ የሆነ ይሄ ምንድነው tendency ነው የሚባሉት ዝንባሌ ያላቸው ይህ ንጹህ ያልሆኑ innocent ያልሆኑ ቀልዶች አሉ። ማለት በጣም innocent የሆኑ በቃ ለጨዋታ እንደዛ ጋር ከሚገኘው ነገር እዛው እንደመጣ ምናምን የሚቀለዱ ሰላማዊ የሆኑ ቀልዶች አሉ። ግን አንዳንድ ከጀርባ ዝንባሌ ያላቸው ቀልዶች ደግሞ አሉ እና እነዚህ አይነት ቀልዶች ይሄ የሌላውን ሰው ዋጋ የሚያሳንሱ እና ያ እኔ አይደለም ምለካው፣ የሚሰማው ሰው ሲሰማ ከተናደደ የሆነ ዋጋ የሚሰጠውን ነገር ዋጋ አሳንሽበታለሁ ማለት ነው። ስለዚህ ያንን አክብሬ እዛ ጋር ማቆምና ይቅርታ መጠየቅ አለብኝ። ከዛ ወደ serious ጨዋታችን መግባት አለብን። ይህንን ነው በደንብ ማየት ያለብን። ዋጋ፣ እሴት በጣም ወሳኝ ነገር ነው እና ግንኙነትን እናዳብርበታለን ያለው ነገር ግንኙነትን የሚያፈርስ ነው የሚሆነው እና ጥንቃቄ ይፈልጋል። ተጫዋች መሆን አለብን። ጨዋታ አዋቂዎች መሆን በጣም ጥሩ ነው እንዳለ ሁሉ ሰው ላይሆን ይችላል። አንዳንዴ የግድ በቃ መቀለድ ያለበት ይመስልና ሲታገል ታገኛለች። ስልጠናዎች ላይ ምናምን
በትክክል።
Energizer ይባላል፣ አነቃቂ ኃይል ሰጪ። Okay ጥሩ ነው ኃይል energy ግን አንደኛ ከቀልድ ብቻ አይደለም የሚመጣው፣ ሁለተኛ ከዛ ተወጥቶ የሚቀለደው ቀልድ መደበቂያውን ሊያሳጣሃል። አንዳንድ ጊዜ በቃ ምን አለ እነዚህ ቅድም ያልነው ይሄ tendency ዝንባሌ ያላቸው ቀልዶች ማለት ወይ ይሄዳሉ sexual ነገር ውስጥ ይገባሉ እና የሆኑ ሰዎችን ዋጋቸውን ራሱ ያወርደዋል።
ባይናገረውም በጣም
ማለት የፈለገ ቢያስቅ ራሱ አንቺ ማለት የለብሽ እኔ ማለት እኔ የሌለብን እኮ ቀልዶች ደግሞ አሉ። ሺ ጊዜ ሊያስቁ ይችላሉ ሆድ አስይዘው ምናምን፣ ግን ደግሞ
ሚዲያም ላይ የማይነገሩ ቀልዶች አሉ። እኔ አሁን አንዱም እሱ ይመስለኛል ቅድም ያነሳ።
አዎ እንደዚህ በህዝብ public የማይቀለዱ ቀልዶች ምናምን አሉ። እኔ ከዚህ በፊት አጋጥሞኛል። ማለት ቤት ውስጥ ምናምን በጣም ትልቅ በእውቀታችሁ ምናምን ትልቅ ቦታ ያለች ሰዎች ምናምን ድንገት አንድ ጣቢያ ላይ መጡ። የበዓል ዝግጅት ነው፣ interview ሊደረጉ። ከዛ በፊት እኔ ትልቅ ባለሙያ በጣም በምጠይቀው ነገር ላይ አጥንታ መታ የምትጠይቅ ጋዜጠኛ ስጠይቃቸው ነው ለመጀመሪያ ጊዜ የሰማኋቸው። የሚገርም ነው። አውርተውት የታሪክ እውቀታቸው ምናምን አያልቅም። ድንቅ ብለውኝ የሰማሁት ነው። ተከታታይ ክፍል የነበረው በጣም ምጥጥ አድርጌ የሰማሁት። ልክ የበዓል ዝግጅት ከቤተሰብ ጋር ተሰብስበን ሲመጡ ደሰሊ ቆይ ዝም በሉ እነዚህ ሰዎች ማድመጥ አለባችሁ ብዬ ጨዋታቸውን ዝም አሰኝቼ ከዛ እስቲ እንደው ገጠመኝ ቀልድ ምናምን ነገር በቃ ማለት የወረደ ጥያቄዎች መቅረብ ጀመረ። ደግሞ እንደ አጋጣሚ ከሌላኛዋ ጋዜጣ ከዛ በኋላ በቃ አየህ አስበው አይደለ የሚያስቅ ነገር ፍለጋ አይደለ ሁለቱም ያቀረቡት ቀልድ እኔ የት ልግባ ሁሉም ቤተሰብ እኔን ዞር አየኝ ማለት ነው።
ምንድን ነው የምታሳየው?
እንደዚህ ነው ጸጥ ብለህ ስማቸው እዛ በቃ father ማ በቃ እንደዚህ ነው ያሉ እና አፈርኩ።
ጸጥ በሉ ምናምን ብለህ ያሰማህ።
መደበቂያ የምትፈልጊባቸው ለምን ይህን እኮ የሆነ ቦታ ላይ እነዛ ቀልዶች ቢቀለዱ እንትን ላይሆኑ ይችላሉ፣ ሊያስቁ ምናምን ይችሉ ይሆናል። ግን በዚህ ደረጃ ላይ ማጠበቂው ደግሞ እና የት ጋር የትኛውን የጨዋታ አዋቂነት ቆንጆ ጥሩ ሆኖ ግን የት ጋር እንዴት በምን ልክ dose ደግሞ መጠን አለበት አይደል? መድኃኒት መድኃኒት ስለሆነ ያገኘነውን ያህል ቅመን እንድንበታለን ያለው ይዞ ሊሄድ ይችላል። እና ቀልዶቻችንም ግንኙነትን ያዳብራሉ ብለን ስናስብ ጥንቃቄ ከጎደለን ግን ግንኙነታችንም ሊያሻክሩ ብዙ ዋጋ ያላቸውን ነገሮች ዋጋ ሊያሳጡ ታግለን ሰርተን ልናሸንፋቸው በሚገቡ ጉዳዮች መልስ ልንሰጣቸው በሚገቡ ጉዳዮች ላይ ደግሞ ቸልተኛ እንድንሆን ሊያደርጉን ይችላሉ። ስለዚህ ጥንቃቄ ያስፈልጋል።
በጣም በጣም ትልቅ ጥንቃቄ ያስፈልገናል። ስለዚህ ለሁሉም ነገር ልክ አለው፣ ለሁሉም ነገር ድንበር አለው።
መምረጥ ይኖርብናል። የቱ ጋ ነው ቀልድ የምንቀልደው? ምን አይነት ቀልዶች ናቸው ሊቀልድባቸው የሚገባ? በተለይ ደግሞ ስራዬ ብለን ጉዳይ ብለን ልናያቸው የሚገቡ ከህፃናት ህይወት ጋር፣ ከሴቶች ህይወት ጋር በተያያዘ ጥንቃቄ ልናደርግባቸው የሚገቡ ብዙ ጉዳዮች አሉና ቀልዳችን እየመረጥን ግንኙነታችን ደግሞ ጥሩ እያደረግን እንሂድ እንላለን። እንግዲህ ለዛሬ ከናቭሊስ ይዘንላችሁ የመጣን ፕሮግራም ይሄ ነበረ። ከሀገሬ ቴሌቪዥን ጋር መልካም ቆይታ እንዲሆንላችሁ እንጋብዛለን። ሰላም ሁኑ።